ሰላም ጤና ይስጥልኝ፣ እንደምናላችሁ አድማጮቻችን። ዛሬ ይዘንላችሁ የቀረብነው ከአውሮፕላን ስር ተደብቆ እንግሊዝ ለመግባት ስለጣረው ኬንያዊ ነው። ተከታተሉን። ግለሰቡ ጎማው ከሚገባበት ማስቀመጫ ውስጥ የወደቀው አውሮፕላኑ ወደ መዳረሻ መቃረቡን ተከትሎ ጎማውን በመዘርጋቱ ነው ተብሏል። የግለሰቡ አስክሬን የተገኘው ለንደን ከተማ ውስጥ በሚገኝ አንድ መናፈሻ ውስጥ ሲሆን፣ ባለስልጣናቱ ግለሰቡ ቀድሞውኑ አውሮፕላኑ ጎማ ላይ ተንጠላጥሎ ሳለ ሕይወቱ ይለፍ ወይም ከጎማው ስር ወድቆ ያሉት ነገር የለም። ፖሊስ ግለሰቡ ከናይሮቢ ኬንያ ወደ ለንደን ይበር በነበረ የኬንያ አየር መንገድ አውሮፕላን መውደቁን አረጋግጠዋል። አንድ የዓይን እማኝ እንዳሉት ከአውሮፕላኑ ላይ የወደቀው ግለሰብ ያረፈው ጎረቤታቸው ግቢ አጠገብ ነው። ስማቸው እንዲጠቀስ ያልፈለጉት እኚህ የዓይን እማኝ እንደሚሉት ጎረቤታቸው በግቢ ውስጥ ሆነው ፀሐይ እየሞቁ ሳለ አንዳች ነገር እንደወደቀ መስማታቸውን ይናገራሉ። ከዛ በመስኮት ስመለከት አስክሬንና በደም የተሸፈነ የአትክልት ስፍራ ተመለከትኩ ብለዋል። የለንደን ፖሊስ የአስክሬን ምርመራ እያደረገ መሆኑን እና ግለሰቡ ሰው ነው የገደለው የሚል እምነት እንደሌለው ጨምሮ አስታውቋል። የኬንያ አየር መንገድ አውሮፕላኑ ሙሉ በሙሉ መወርወሩና በአውሮፕላኑ ላይ ምንም አይነት ጉዳት አለመድረሱን አስታውቀዋል። የአየር መንገዱ ቃል አቀባይ 6840 ኪሎ ሜትር የሚረዝመው በረራ 8 ሰዓት ከ50 ደቂቃ ይፈጃል። በእኛ አውሮፕላን ተደብቆ ለመጓዝ ባደረገው ጥረት ሕይወቱ ማለፉ በጣም ያሳዝናል። በክስተቱ ሀዘናችንን እንገልጻለን ብለዋል። ቃል አቀባዩ ጨምረውም የኬንያ አየር መንገድ ጉዳዩን ለመመርመር ከኬንያ እና እንግሊዝ ባለስልጣናት ጋር ተባብሮ እንደሚሰራ ጠቁመዋል። ከእንደዚህ አይነቱ የስደት ፈተናና መከራ ፈጣሪ ያውጣን እያልን ስለተከታተላችሁን እናመሰግናለን።